ይሄ ወጣት ስራ ባላገኘ ቁጥር የሚጨንቀኝ ይሄ ወጣት ይሄን ሀገር ያቃጥላል እያልኩ ነው የምሰጋው።
Poverty ና እኮ በብድር እኮ ቅኝ እየተገዛን እኮ የትኛው ነው የሚሻለው?
በጣም ለእኔ ከወንጀል ያልተናነሰ ስህተት የምለው አንድ የፖለቲካ ድርጅት የእሱን ፍልስፍና በአገር ሀብት የማስፈጸም mandate ማን እንደሰጠው ሁሉን ያላቅም። አሁን በኢህአዴግ ፖሊሲ ስኳር ሲሰራ አየ ነው 70 ቢሊዮን ብር ሲነድ ማለት ነው። ቢሮክራቶቻችንና ምሁራኖቻችን ተብዬዎች ከ60ዎቹ መውጣት አለባቸው አስተሳሰባቸው። 38 ቢሊዮን 37 ቢሊዮን ከየት መጣ? የኢትዮጵያ ፓርላማ ለህዳሴ ግድብ ብሎ አዋጅ አውጆ እንትን በጀት መድቦ አያውቅም።
ገንዘብ አልሰጠም።
ኢትዮጵያውያን አሜሪካን ሀገር፣ እንግሊዝ ሀገር ፎቅ own ሲያደርጉ እንደ ጀግና እንቆጥራለን። ሌላ ሰው እኛ ሀገር መጥቶ ፎቅ እንትን ሲያደርግ ደግሞ colonize አደረገን እንላለን። በነገራችን ላይ ዘረኝነት ነው።
ጤና ይስጥልኝ። አንድ አፍታ የልጆቻችን ኢትዮጵያ ጀምሯል። የፕሮግራሙ አዘጋጆች ቦታው ላይ ተገኝተናል። ዶክተር ኤርሲዶ ለንደቦና እንግዳችን አቶ ታደለ ሰይፉ ማሩ እንኳን ደህና መጣልን።
እንኳን ደህና ቆያችሁ።
እንግዲህ ወደ ዘወትር ሁሌም እንደምናደርገው ሰሞነኛ ጉዳዮቻችንን እናነሳና ወደ እንግዳችን ታደለ ሰይፉ ማሩ እንመጣለን። ዶክተር፣ እስኪ የሰሞኑ ጉዳያችን ሳምንታዊ የሳምንት ጉዳያችንን እናንሳ። ትላንትና በኢዜማ ኢዜማን ሆቴል አዜማን ሆቴል FSS ፎረም ነበር።
አዜማን።
ምንድን ነው የፎረሙ ዓላማ ምን ነበረ? ምን ታዘብክ?
Forum for Social Studies የኢትዮጵያውያን የምሁራን ፎረም ነው። እንደ ትልቅ NGO ነው። 20 ዓመት ምናምን ሆኖታል። በጣም የተከበረ አዎ፣ የተከበረ ተቋም ነው።
ከተጀመረ 20 ዓመት ሆኖታል።
ታደለ በደንብ ያውቀዋል፣ ይሳተፋልን በብዛት። እና እነሱ በእንደዚህ በሀገራዊ ጉዳዮች ላይ እንደዚህ አይነት dialogue ኦች፣ ውይይቶች ያዘጋጃሉ። የትላንትናው privatization ነው የነበረው። በተለይ ደግሞ ያተኮሩት አሁን የትልልቆቹ ድርጅቶች privatization፣ አየር መንገድ፣ ሎጂስቲክስ የኢትዮጵያ መርከብ ማለት ነው እና ሌላው ቴሌ እና ስለ እነሱ privatization መንግስት ከአንድ ዓመት በፊት የጀመረው ሂደት አለ አይደል?
ስለመሸጥ ነው።
እሱ ላይ ነው የነበረው ስብሰባው። እኔ ያው በዚህ ጉዳይ ላይ privatization ኑንና የኢኮኖሚ ሪፎርሙን ሁሌ የምናወራው ነው። ግን በደንብ መሬት የረገጠ ጥናትና እዚህ ላይ authority የሆኑ በደንብ እውቀቱም መረጃውም በደንብ ያላቸውን ሰዎች ይዘን መተን ለአድማጮች እና ለዜጋው በዚህ ጉዳይ ላይ በደንብ ንግግር መደረግ እንዳለበት ትላንት ገብቶኛል። በአጭሩ ትላንትና ከፋይናንስ ሚኒስቴር፣ ፋይናንስ ሚኒስቴር ስለሆነ ባለቤቱና privatization ኑን የሚመራው፣ ዶክተር ብሩክ ታዬ የሚባል senior አማካሪ ነበሩ። መጥተው እንትኑን ያቀረቡት ሂደቱን በጣም brilliant ነበረ። አቀራረባቸውም clear ነበረ። መረጃቸውም የመንግስትን አላማ purpose፣ የ privatization ን መንግስት ከኢኮኖሚ መውጣት ያለበትን strategically እንዴት መውጣት እንዳለበት በጣም በግልጽ ምንም በማያወላዳ መንገድ አስረድተው privatization ኑም ዝም ብሎ የቀልድ አይነት እንደማይሆን ከዚህ በፊት ከያሬድን ይዘን መተን የኢትዮጵያ privatization የእንግሊዝን model versus የራሻ ሞዴል ብለን የራሻው grabization ነው። ስለዚህ grabization ማለት ዘረፋ ነው። የእንግሊዝ ደግሞ በጣም ዲሲፕሊን የሆነ የነበረ ነው። ስለዚህ የእኛ ሞዴል የእንግሊዙን መምሰል እንዳለበት ያሬድ ሲል ነበር። Exactly ያንን ነው መንግስት ጋር ያየነውና እኔ ትላንት በመንግስት side ደስተኛ ነበርኩ።
ሌሎች እስኪ ምሁራኖቻችንስ ነበሩ እዛ ላይ?
በምሁራኖቻችን side በጣም አፍሬያለሁና ምሁራኖቻችን አንደኛ በ data፣ በመረጃ፣ በእውነት፣ በኢኮኖሚክስ እና በቢዝነስ ህግ እና በ development መርሆች አልነበረም ክርክራቸው ወይም የሚያቀርቡት ስሜት።
ነገር እስኪ አንዳንድ ሀሳባቸው
በጣም በሚያሳፍር መልኩ privatization ን ከሉዓላዊነት የሚያገናኙ ነበሩ፣ ከሀገር security ምናምን የሚያገናኙ ነበሩ እና ይሄ በጣም ተራ ዜጋው ጋር እንኳን የማይደረጉ ውይይቶች ማለት ነው።
ለምሳሌ እስኪ እንዴት ሉዓላዊነትና ምን ቴሌ መሸጥና ሉዓላዊነት ምን አገናኘው? ለምሳሌ
እንግዲህ እነሱን ነው መጠየቅ ያለብህ ሄደህ እኔን አይደለም። እና ማለት ውይይቶቹ የነበሩት ምን ማለት የመሰለ የ economics፣ የ business፣ የ development science እና የ rationality እና ደግሞ ኢትዮጵያ ከየት ተነስታ የት መጣች፣ አሁን መንግስት እነዚህን ድርጅቶች ይዞ ምን አደረጋቸው? ስኳርን ይዞ መንግስት 70-80 ቢሊዮን ብር waste አደረገ።
አባከነ።
ይህንን አይደለም የሚያወሩ የነበረው። አሁንም ስኳርን እኛ መያዝ አለብን ነው የሚሉት። አሁንም መንግስት መሸጥ የለበትም። አሁን ምን አይነት ስሜት አየሁባቸው መሰለ? የአዲስ አሁን ለውጡን እየመራ ያለው መንግስት ከአመት በፊት ከነበረው መንግስት የሚሻል ደህና መንግስት ስለሆነ ይያዘው የሚል አይነት ነው የእኛ ምሁራኖች ምክር። ገብቷል። የበፊት ማለት በዋነኝነት አሁን በተለምዶ እንደሚባለው ህወሓት led የሆነው ኢህአዴግ በጣም ክፉ ስለሆነ እሱ በሱ ጊዜ ቢሆን እነዚህ ሰዎች እርግጠኛ ነኝ ይሸጥ እያሉ ነበር የሚጮሁት።
ቁጥር 1
አሁን ደግሞ ሌላ አሁን ኢህአዴግ ትንሽ ቅርጹ ስለተለወጠ የተሻለ ስለሆነ ምናምን የሚል ነውና ብቻ በአጠቃላይ እኔ በጣም የገረመኝ ነገር ማለት ነው ሁሌም እንደምለው ማለት ነው የእኛ ምሁራን ዩኒቨርሲቲ መምህራን የምትላቸው መስሪያ ቤት ውስጥ የሚሰሩ ቢሮክራቶቻችን አሁንም 1960 ላይ እንደተቸከሉ ነው የታየኝ።
የዛ የሶሻሊዝም መንፈስ
አዎ በቃ 1960 ላይ ነው ያሉት እና ዓለም የት እንደደረሰ አላወቁም፣ ምን እንደተፈለገ አላወቁም። ደግሞ የሚባለውን አይሰሙም። የሚያሳዝነው እሱ ነው። ዶክተር ብሩክ የሚባለው ሰው ከፋይናንስ ሚኒስቴር የመጣው senior adviser በጣም clear ነበረ በሚያቀርበው ነገር ላይ።
እሱ እንደው
ለምሳሌ ቴሌን በተመለከተ አሁን እሱ የመሸጥ ጉዳይ አይደለም ብቻ አይደለም ማለት አንደኛ ቴሌ 49% ነው የሚሸጠው። ሁለተኛ liberalize ይደረጋል system ኡ። ሁለት አዲስ ኦፐሬተሮች ይገባሉ እዚህ ሀገር። ሶስተኛ even ቴሌ ራሱ የ infrastructure part ኡ ብቻውን የቻለ ሌላ ኩባንያ ይሆናል። የቴሌኮሙኒኬሽን ተቆጣጣሪ ኤጀንሲ እየተቋቋመ ነው ወይም ተቋቁሟል መሰለኝ። Even ቴሌ ዝም ብሎ ንብረቱ እንትን እንዳይል ቴሌ ራሱ ነው consultant ቀጥሮ valuate እያስደረገ ያለው ዋጋ እያወጣ ያለው ማለት ነው። እና እነዚህ ነገሮች በሙሉ የቴሌ ጠቅላይ ሚኒስትሩም ብሎታል ከዚህ በፊት የቴሌ privatization እና liberalization ዋናው ዓላማው ቴሌን ሽጦ ገንዘብ ማግኘት ሳይሆን ዲጂታል ኢኮኖሚ የዓለምን ዲጂታል ኢኮኖሚ ለመቀላቀል ነው ብሏል። የዓለምን ዲጂታል ኢኮኖሚ ለመቀላቀል ቴሌኮሙኒኬሽን ላይ የሚመሰረቱ የቴሌኮም liberalization ላይ የሚመሰረቱ millions of ስራዎች አሉ የኛ ወጣቶች አሁን ሊሰሯቸው የሚችሏቸው። እሱ ባለመኖሩና እሱ ላይ clear ስላይደለን እኮ ነው ከሰሞኑ የራይድ ታክሲ ምናምን ጭቅጭቅ ምናምን ትራንስፖርትን በቴሌ service በኢንተርኔት service ትራንስፖርትን በጣም አዲስ መኪና ሳታስገባ ባሉት የሀገሪቷ መኪናዎች የአዲስ አበባን የትራንስፖርት ችግር ከግማሽ በላይ መፍታት ይቻላል።
ማቅለል
ማሳለጥ ይቻላል።
ለምሳሌ ራይድ ብቻውን 6000 በላይ መኪኖችን ያስገባል። እነዚህ 6000 መኪኖች ድሮም የነበሩ ናቸው። ግን አሁን 6000 የትራንስፖርት service የሚሰጡ አዳዲስ መኪናዎች system ውስጥ ገቡ ማለት ነው። አሁን የኢትዮጵያ መንግስት ቢያስብበት ኮድ 3 ሆንክ፣ ኮድ 1 ሆንክ፣ ኮድ 2 ሆንክ ተመዝግበህ ከነ ኮድህ ማለት ነው። ካስፈለገ ኮድ አንዱን ወደ 7 ለምን አይቀይሩትም ብሏል ጌቱ ከበደ። እንደዛም አድርገህ ኮድ 2 አንድ ሰው ለምሳሌ ባንክ የሚሰራ ሰው ወይም ታደለ ለምሳሌ አንድ የሱ የሚመራው NGO ጋር መኪና አለችው እንበል፣ ከሲኤምሲ ይነሳል፣ ቢሮው ጨርቆስ ነው እንበል። እዛ እስኪመጣ ድረስ አራት ወንበር እያበላሸ ነው የሚመጣው። አራት ወንበር waste ነው የሚያደርገው አይደል?
Waste እያደረገ ማለት ነው።
ትራንስፖርት human transport ላይ ወንበሮች perishable goods ናቸው። ልክ እንደ አትክልት እንደ ስጋ ምናምን ካልተጠቀምካቸው ምን የሚሆኑ ናቸው? Wasted የሚሆኑ ናቸው። ከሲኤምሲ ተነስቶ ቦሌና ጨርቆስ የሚሄድ እያንዳንዱ ሰው በቀን እነዛን አራት ወንበሮች ሰው አመጣበት ማለት እኮ ምን ማለት ነው?
ስራ ነው።
የሚጎዳውስ ነገር ምንድን ነው? በ less ነዳጅ ማለት ነው። አካባቢውን ሳትበክል በ less ነዳጅ ያለህን እንትን ወደዛ ቀየርክ ማለት ይሄን ያስቻለህ ምንድን ነው? ቴክኖሎጂ ነው፣ ቴሌ ነው፣ ቴሌኮሙኒኬሽን ነው፣ liberalization ነው።
ያ
ስለዚህ ይሄ ነው መምጣት ያለበት እና ማንን ነው protect የምናደርገው የሚለውን አሁንም አልገባቸውም የኛ ምሁራን ተብዬዎች በብዛት ቢያንስ በትላንትናው መድረክ የነበረ የብዙ ሰው በጣም አብሯቸው አለ።
የክልከላው እንትን መንፈስ አሁንም አልተላቀቀም።
ቴሌን የኛ ስለማድረግ እንደገና ደግሞ ውጭን የመጥላት አንዳንዶቹ የሚሰጡት ምሳሌ የነበረው ኬንያ ስትሄዱ ፎቁ አንዱ ፎቅ የህንድ ነው፣ አንዱ ፎቅ የሊባኖስ ነው፣ አንዱ ፎቅ የእንግሊዛዊ ነው ምናምን ይላሉ። ኢትዮጵያውያን አሜሪካን ሀገር፣ እንግሊዝ ሀገር ፎቅ own ሲያደርጉ እንደ ጀግና እንቆጥራለን። ሌላ ሰው እኛ ሀገር መጥቶ ፎቅ እንትን ሲያደርግ ደግሞ colonize አደረገን እንላለን። በነገራችን ላይ ዘረኝነት ነው፣ typical ዘረኝነት ነው። ከዘረኝነት ውጪ ትርጉም እኔ ልሰጠው አልችልም። በጣም ያሳፍራል።
ዱባይ ህንፃ አላቸው ኢትዮጵያኖች፣ ደቡብ አፍሪካ ሊኖራቸው ይችላል።
አላቸው፣ በደንብ አላቸው።
አሜሪካም ጣሊያን አላቸው።
አሜሪካም የትም አላቸው።
ለምንድን ነው ለራስ ሲሆን
ደቡብ ሱዳን ስትሄድ 70% የደቡብ ሱዳን የሆቴል ቢዝነስ የኢትዮጵያዊና የኤርትራውያን ነው።
እኔ ደቡብ ሱዳኖች ጋር ብዙ ሰርቻለሁና አንድም ቀን ግን ደቡብ ሱዳኖች አለ አይደለ እነዚህ ኢትዮጵያውያን እያሉ ጥርሳቸውን ሲነክሱ አይቼ አላውቅም።
ይሄ ያለመስራት
ህንፃውን ወሰዱበት። እኔ ዘረኝነት ነው ነው የምለው። ሌላ ነገር ማለት በቃ በሀቅ መነጋገር ካለብን ይሄ racism ዘረኝነት ነው። ሌላ ምንም ልሰጠው አልችልም። እና እዚህ ሀገር የሚመጣ invest የሚያደርግ ሰው፣ ስራ የሚፈጥርልን ሰው፣ ኢኮኖሚውን የሚያሻሽል ሰው፣ ኑሮ የሚያረክስ ሰው፣ የወጣቱን የስራ ችግር የሚፈታ ሰው፣ ለመንግስት በቢሊዮኖች በሚሊዮኖች የሚቆጠር ታክስ የሚከፍል የዚህ ሀገር የሚመጣ የውጭ ኩባንያ ፎቅ ላይኖረው ነው፣ ንብረት ላይኖረው ነው። ምን ማለት ነው? ነገ የሄኒከንም ተነስቶ ፎቅ ቢሰራ ይሄ ሄኒከን ፎቅ ነው እያልን አይናችን ሊቀላ ነው።
ልናመርር ነው።
ስለዚህ እኔ ያየሁት ምሁራኖቻችን ውስጥ የሌኒን እና የማርክስ hangover፣ የማሌ hangover አለ በስፋት።
እስኪ ታደለ
እና በዚህ ላይ ታደለ ኢኮኖሚስትም ስለሆነ በደንብ የተሰማህን ዜናዎቹንም ምኑንም ስላየ በነገራችን ላይ ግርማ ሰይፉ እዛ ነበረ እና ያው ታላቅ ወንድሙ ነው።
ምን በተለይ አብረይ
ስለዚህ ሳይነግረው አይቀርም።
እሺ ይመስላል። በነገራችን የፖሊሲ ድርጅትም የሚባለውን ነገር እሱም ትንሽ ግራ ያጋባኛል። እሱንም አብረህ
የፖሊሲ ባንክና የፖሊሲ company።
አይ፣ እኔ ትናንትና ስብሰባው ላይ አልነበርኩኝም እውነት ለመናገር። Briefly ግን ዜና ላይ ቀርቦ ነበር፣ በፋናም በተለያዩ ሚዲያዎች ላይ ዜና ላይ ቀርቦ ነበር እና ዜና ላይ ሳይ ያየዋቸው ሁለት ሰዎች አሉ፣ አቅራቢዎቹ ማለት ነው። ክቡር ገናንና ይሄ አሁን የተባለው ዶክተር ብሩክ የተባለው ማለት ነው።
ዶክተር ብሩክ፣
To be frank with you በጣም ነው የተመቸኝ የዚህ የአማካሪው እንትን ማለት ነው።
የዶክተር ብሩክ።
የዶክተር ብሩክ በጣም ነው የተመቸኝ። ምንድን ነው፣ በጣም ኮንክሪት የሆኑ result ኦችን እየተናገረ፣ ኮንክሪት የሆኑ result ኦች ማለት አሁን እነዚህ ነገሮች privatize ቢደረጉ ወይም ደግሞ liberalize ቢደረጉ ሊመጣ የሚችለውን ሀገራዊ ፋይዳ፣ በተለይም ደግሞ ይሄ አዲሱን የዲጂታል እንትን global digital world ኡን ከመቀላቀል ጋር ያለውን ፋይዳ እየተናገረ ስላቀረበ በጣም ተደስቻለሁ። Less decent የሆነብኝ ግን በጣም የማከብራቸው አቶ ክቡር ገና ማለት በጣም የማከብራቸው ሰው ናቸው። እንትን የምልህ እንትን ሀሳብ የራሳቸው ነው ማለት ሀሳቡን በዚህ መልኩ ለምን መጡ አልልም፣ ለምን መጡ በዚህ በኩል አልልም።
አይከለከልም።
ግን የተነሱበት እንትን ይሄ የ security፣ የ patriotism እንትን ወይም ደግሞ sovereignty ምናምን ነገር እየተባለ የሚደረገው ነገር ግን እየሞትን ባለንበት ሁኔታ ላይ፣ በዕዳ በጣም ተዘፍቀን ባለንበት ሁኔታ፣ በተለያዩ ምክንያቶች እንደ ተዘፍቀንበት ባለንበት ሁኔታ እንትን ትንሽ እንኳን open up ለማድረግ እንትን ህሊናም እንትንም ስናጣ ትንሽ ደንግጫለሁኝ እና እንትን ሌላውን collection አላየሁኝም።
Sovereignty
I think በሌሎች ፕሮግራሞች ላይ ሙሉ እንትን discourse ይቀርባል ብዬ አስባለሁ። ተሳታፊዎቹ የተናገሩት ነገር ምናምን ነገር የተናገሩት ነገር ይቀርባል ብዬ አስባለሁ። As of now ግን የሁለቱም presentation ሰምቼ በአማካሪው በዚህ የመንግስት የፋይናንስ አማካሪ ሆነው በመጡት ሰውዬ በጣም ተደስቻለሁኝ። They were so እንትን straightforward እና he was so straightforward እና frank፣ በቃ ሊመጣ መረጃ ላይ የተመሰረተ informed የሆነ decision making እንትንና informed የሆነ presentation አይቻለሁኝ።
እና መረጃ ላይ ተመሰረተ
በዚህ በኩል ደግሞ በጣም respect የማደርጋቸውና በብዙ መልኩ expect የማደርጋቸው ሰዎች ምናልባትም የሀገራችንን ኢኮኖሚ transform በማድረግ ደረጃ ላይ ትልቅ የሆነ የግብአት ይሰጣሉ ብዬ የማስባቸው ሰዎች ደግሞ እንትን stuck
በተቃራኒ ዶክተር እንዳለው ወደ 60ዎቹ
አድርገውብኛልና ይሄንን ነው ማለት የምችለው። ይሄ የእንትን የሚባለው ነገር በፍጹም የማይገባኝ ነገር ነው።
ምንድን
ይሄ ምንድን ነው? የፖሊሲ
የፖሊሲ ባንክ።
institutions የፖሊሲ እየተባሉ አንዳንድ ነገሮችን ለመንግስት ፖሊሲ ማስፈጸሚያ ብቻ ተብሎ ሲያዙ ማለት ነው። የመንግስት ፖሊሲ ለማስፈጸም እነዚህ ነገሮች ከኛ እጅ መውጣት የለባቸውም የሚባሉ ነገሮች የትኛውም አይነት እንትን ሀገር፣ ያደገ ሀገር ያላደረጋቸውን ነገሮች እኛ አንዳንድ ጊዜ ከየትም እንደምናመጣቸውም አይገባኝም። ስለዚህ እነሱን አይነት ነገሮችን እኔ completely አልስማማም። ግን እንትን ለእናንተ advice የማደርገው ነገር በደንብ ተሳታፊውም reflect ካደረገው አንጻር፣ paper ኦቹ ደግሞ ውስጣቸው ምን አይነት content ይዘው ነበረ፣ በጣም አና bird's eye view ብቻ ስለሆነ ማለት ነው። ኤርሲ ተገኝቶ ስለነበረ የተወሰነ ነገር ሊል ይችላል። እኔ ግን በዚህ አይን ማየት የምችለው እሱም ብቻ ነው።
ለዚህ ነው እኔ እዚህ ላይ እንትኑ ላይ recorded ም ስለሆነ record ኡ ላይ based ሆነንና እነ ያሬድን ሌሎችንም የ privatization ን በደንብ ስራዬ ብለው የሚከታተሉ የዚህ area በደንብ እንትን ሰዎችን አምጥተን ዜጎች informed መሆን አለባቸው ብዬ አስባለሁ።
Exactly.
ምክንያቱም ትላንትና በምሁራን ተብዬዎች የተንጸባረቀው spirit በጣም ኢትዮጵያን down የሚያደርግ ነው። አሁን በጣም የሚያሳፍር ነው ለእኔ ማለት ነው። ምክንያቱም ከዋናው substance ወጥተው ክርክሩን የሉዓላዊነት፣ የአገር ክብር የምናምን ነው ያደረጉት። እንደ ቅኝ ግዛትን እንደገና እንደ ማምጣት ነው ምናምን እያሉ ሁሉ የሚያወሩ ሰዎች ነበሩና ይሄ ያሳፍራል። ከኢኮኖሚክስ የወጣ መርህ ነው። ጠቅላይ ሚኒስትሩ የዛሬ ዓመት ከምናምን መጀመሪያ privatization ፓርላማ ቀርቦ ሲያስረዳ በ economics ABC ብሏል። ትዝ ይለኛል። በቃ ሌላ ነገር እንዳታደርጉት፣ ፖለቲካ እንዳታደርጉት፣ ምን እንዳታደርጉት የ economics ABC ነው ብሏል።
Exactly.
እና ትላንትና
እንትን ኤርሲ እንትን ቅኝ ግዛት ምናምን ነገር እንዳልከው የምልህ በጣም ገርሞኝ ነው። እንትን እኮ በ poverty ና እኮ በብድር እኮ ቅኝ እየተገዛን እኮ ነው። የትኛው ነው የሚሻለው ነው? ሰዎች ቴክኖሎጂ ከዛ በኋላ ካፒታል ይዘው መጥተው ሌሎች የ human element ኡን እኛ manage ብናደርገው ነው የሚሻለው፣ በፖሊሲ ማለት ነው። መንግስት በሚያወጣቸው ፖሊሲዎች ገንዘብ ያምጡ፣ ቴክኖሎጂ ይዘው ይምጡ፣ ከዛ እዚህ invest ያድርጉ። የተከለከለ ነገር የለም። Foreign direct investment አሁንም አለ። ይምጡና ይስሩ። ከዛ በኋላ ሌላ የሆነ element ካላቸው፣ ሌላ ከሀገር sovereignty ጋር ከሚያያዝ ነገር element ካላቸው እሱን በፖሊሲ control በምናደርግበት መስመር control እናደርገው። አለበለዛ ምንም እኮ እምቢ ያለን እኮ ባላጋራ አለብን አይደለ? Poverty፣ ዕዳ፣ በዕዳ የተዘፈቀን ሰዎች ነን፣ ድህነት አለብን።
ዕዳና ድህነት፣
ስለዚህ ይሄ ራሱ ቅኝ እየገዛን አይደለም ወይ? ስለዚህ የቅኝ እንትን መገዛት mentality ያችንን ትንሽ እንትን ማለት
የሰው ልጆች ህይወት ሳይሻሻል
ግን ሉዓላዊነት redefine መደረግ አለበት ማለት እኔ ምክንያቱም በልጆቻችን ኢትዮጵያ ሁሌ የምንለው ዜጋ ነው ሉዓላዊ፣ የሉዓላዊ ግለሰቦች አገር ነው የምናስበው።
ሉዓላዊነት redefine መደረግ አለበት።
ከዛ መንግስት የ100 ሚሊዮን ሉዓላዊ ግለሰቦች የሉዓላዊነት ውክልና ነው የሚያስተዳድረው፣ ውክልና ነው የሚያስተዳድረው።
ውጤትም ነው።
ስለዚህ እኛ ያልወከልነው ሉዓላዊነት ምን አይነት ነው ነው። እኔ ቢዝነስ ሲመጣ እዚህ ሀገር የማውቀው፣ investor ሲመጣ እዚህ ሀገር የማውቀው በአሁኑ ሰዓት ግማሽ ሚሊዮን ወጣት የሚመረቅ ስራ ያገኛል ብዬ ነው የምጓጓው።
Exactly.
ይሄ ወጣት ስራ ባላገኘ ቁጥር የሚጨንቀኝ ይሄ ወጣት ይሄን ሀገር ያቃጥላል እያልኩ ነው የምሰጋው። ይሄ ነው ለእኔ ሉዓላዊነት። ሉዓላዊነት ማለት የማሰብ፣ የመስራት፣ በ dignity ሰርቶ የመኖር እና ህይወት አንዴ ነው የምትኖረው፣ spare part የለውም፣ ለነገ የሚባል ሌላ ጨዋታ የለውም። ይሄ ነው የኢኮኖሚ ነፃነት ራሱ የሉዓላዊነት አንድ አካል ነው።
በጣም
እና ምንድን ነው አንድ ኩባንያ እዚህ ሀገር ሲመጣ፣ አሁን ሄኒከን እዚህ ሀገር መጥቶ በ60-70 ሺህ በላይ ሰው በሄኒከን system ውስጥ ስራና ቢዝነስ ስላገኘ ሄኒከን የኢትዮጵያን ሉዓላዊነት ምንድን ነው ያደረገው?
ምንድን ነው የሚነካው?
ስለዚህ ነገ ቮዳፎንም ቢመጣ ኤምቲኤንም ወይም ደግሞ ሌላም ኦሬንጅ ቢመጣ እና ቴሌን ቢወስድ ወይም ቴሌ ላይ የሆነ ትልቅ say ቢኖረው የእኛ ሉዓላዊነት ጋር ምን ያገናኘዋል?
That's it.
እና የሌለ ነገር ነው። ይሄ ደግሞ የተለመደ የኮሚኒስቶች፣ የሶሻሊስቶች፣ የዲክታተሮች የ protection ወሬ ነው፣ ትርክት ነው። እና እዚህ ላይ ብናቆመው ነው ጥሩ።
እስኪ የፖሊሲውን አንድ ነገር በለኝ።
ምክንያቱም የፖሊሲ ባንክ ይላል ኢህአዴግ። የፖሊሲ ባንክ ለምሳሌ ልማት ባንክና ንግድ ባንክ የፖሊሲ ባንኮቼ ናቸው ይላል። ትላንትናም አንዳንድ የሆነ ዩኒቨርሲቲ ሰው መሰለኝ ቴሌኮ እንደ የፖሊሲ company ድርጅት ነው አለ። ኢህአዴግ ምንድነው ትርፍ የሚያተርፉ ትልልቅ ድርጅቶችን የፖሊሲ ማስፈጸሚያ ነው የሚለው አለ። እዚህ ይሄ ነገር ሁለት ስህተት አለው። አንደኛ በጣም ለእኔ ከወንጀል ያልተናነሰ ስህተት የምለው አንድ የፖለቲካ ድርጅት የእሱን ፍልስፍና በአገር ሀብት የማስፈጸም mandate ማን እንደሰጠው ሁሉን ያላቅም። አሁን እዚህ ሀገር ትክክለኛ constitutional court ቢኖር መጠየቅ ያለበት ነው። በ practice አሁን በ theory ውን ነው የተቸ ነው። በ practice የሆነው ምንድን ነው? የፖሊሲ ባንክ የሚሉት ልማት ባንክን ምንድን ነው የሆነው?
ምን ሆነ?
45% ምናምን በላይ አሁን non performing loan የሚሉት ነው NPL የሚሉት ገብቷል።
Loan ተብሎ
45% በላይ near 10 billion ምናምን በላይ ማለት ነው በፖሊሲ ማለት ነው።
ፖሊሲ ባንክነቱ
በፖሊሲ ባንክነቱ እነሱ በፖሊሲ ባንክነቱ ጋር አያይዘው የአገር fiscal እና financial policy አውጪዎች ስለሆኑ ደግሞ በ20 something ዓመት ውስጥ 320 ቢሊዮን ብር አትመዋል። ይሄ ነው እንግዲህ የእነሱ የፖሊሲ ስልጣን ይሄ ነው።
ወደ ቀልብ
ይሄን በማድረግ አገሪቷን inflation በ inflation አድርገዋል። የፖሊሲ አሁን ቀጥሎ ቴሌም የፖሊሲ ባንክ ነው ካልክ ምንድን ነው በፖሊሲ የአንተን ፖሊሲ ለሚያምኑ ሰዎች ልታስደውል፣ የአንተን ፖሊሲ ለማያምኑ ሰዎች ስልክ ልከለክል ነው ወይስ what ምን ማለት ነው? እና አንድ የፖለቲካ ድርጅት የፖሊሲ company የሀገርን ንብረት ማድረግ ይችላሉ የሚለው እንትን አድማጮችና ተመልካቾች ይስሙትና እስቲ ይስጡን feedback።
ይችላሉ የራሱ ጥያቄ ነው። እና
በዚህ ላይ ምሁር ነን የሚሉ ሰዎችም ይምጡና እስቲ ይንገሩን። አንድ የፖለቲካ ድርጅት ማለት ነው።
ስለ አስፈላጊነቱ
ኢህአዴግ አንድ የፖለቲካ ድርጅት ነው። እሱ ልክ መንግስት ሲሆን የመንግስት መስሪያ ቤቶችን የእሱ ፖሊሲ፣ በተለይ የህዝብ ንብረት የሆኑትን አትራፊ ድርጅቶች የእሱ ፖሊሲ ማስፈጸሚያ ይችላሉ።
የፖሊሲ
አሁን በኢህአዴግ ፖሊሲ ስኳር ሲሰራ አየ ነው፣ 70 ቢሊዮን ብር ሲነድ ማለት ነው፣ ሲባክን ማለት ነው። በኢህአዴግ ፖሊሲ ቴሌ ሲሰራም እያየ ነው። በኢህአዴግ ፖሊሲ ልማት ባንክ manage ሲደረግም እያየ ነው። ስለዚህ ለእኔ የፖሊሲ ባንኬ ነው ሲል ኢህአዴግ እያለ ያለው ማለት ነው እንደፈለግኩ ማረገው ባንኬ ነው፣ የእኔ ሱቄ ነው እያለ ነው። እና የፖሊሲ ድርጅቶች ያስፈልጉናል አይነት ወሬ ትላንት ሰምቻለሁ። የፖሊሲ company ዎች ያስፈልጉናል፣ ሀብት generate የሚያደርጉ፣ ከዛ የፈለግነውን ፖሊሲ። ከዛ ሌላው ደግሞ በጣም ያፈርኩት በኢትዮጵያ ምሁራን የሚባሉ ትላንትና አንዳንዶቹ ከዚህ ጀርባ ዓለም ባንክ ወይም የሆነ የዓለም አቀፍ ጫና የለም ብዬ አላስብም። ካለ አለ ብለህ ማምጣት፣ በዚህ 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 ምክንያት አግኝቻለሁ ብለህ ማለት ነው።
አግኝቻለሁ ብለህ ማለት ነው።
አለዚያ እንዲህ አይነት የምሁር ፎረም ላይ እንትን አይወራም።
ብዥታ መጣል
ምንድን ነው ይሄ?
ግራ የሚያጋባ ነገር
ብዥታ ብዥታ
ብዥታ መጣል፣ mind paralyze ማድረግ፣ እንደገና ደግሞ ይሄ ምንድን ነው የሴራ ትንተና፣ conspiracy፣ የሴራ ትንተና አታውራም።
ማድረግ
እንዲህ አይነት ቦታ ያሳፍራል። በ evidence ነው የምታወራው፣ በ evidence ነው የምታወራው።
በጣም
እና እኔ እንደውም የተወሰነ ሀሳቤን ቀይር ያለው ስል ነበር ከትላንት ጀምሮ። Privatization እና ኢኮኖሚ ነገርን በተመለከተ I'm with government፣ ከመንግስት ጋር ነኝ። መንግስት ነው right መንገዱን የያዘው አሁን ሳይ፣ ከትላንት ካየሁት መንግስት right መንገዱን ይዟል በስርዓት።
ትላንት ካየኸው ከቀረበው ጥናት
ምሁር ነኝ ባዮች ደግሞ በጣም የአብዛኛውን ኢትዮጵያዊ እና ከ fact ኡ ተፋተዋል እና 1960 ላይ ተገትረዋል።
Status quo ላይ ናቸው።
ትስማማለህ? በምን?
ቅድም እንዳልኩት ነው ማለት በቁንጽል እይታ ያው ኤርሴ የሚናገረው ነገር ለምን እንደሚናገር አውቃለሁኝ። ምክንያቱም ውስጡም ነበረ፣ at the same time ደግሞ ምልህ በዚች ሀገር የኢኮኖሚ ብዥታ ውስጥ ብዙዎቹን አሳልፎባቸዋል። ማለት ብዥታ የሚፈጥሩበት በጣም ብዙ ሰዎች አሉ። By the name of እንትን ይሄ ተማሩ የሚባሉት ማለት ነው፣ professional elites ተብለው ግን በጣም በሚገርም ሁኔታ እንትን ለ ordinary ሰው እንኳን የማይመጥን የሆነ ነገር የሚናገሩ ብዙ ሰዎች አሉ። እኔ ትላንትና ሰዎችን refer እያደረግኩኝ አይደለሁም፣ አልሰማኋቸውም። እና ነገር ግን ምንም የማትጠራጠረው ነገር እንትን በመንግስት በኩል አብዛኛውም coverage ም የተሰጠው እሱ ነበርና በመንግስት በኩል የተናገሩት ሰውዬ በጣም ኮንክሪት እና እንትን informed የሆነ ነገር ስለተናገሩ ደስ ብሎኛል። እንትን እናድርገው ግን በደንብ discourse ይሰራበት ማለት
ይሰራ ይሰራል።
Deserve ያደርጋል። እንሰራለን።
በስነ ስርዓቱ ማለት አዎ እንትን በ content wise ወጥቶ እነዚህ እነዚህ እኮ ናቸው በቃ flaw ይሄ flaw ያለባቸው አሉ አለ ግድፈቶቹ እነዚህ ናቸው።
የአንድ ቀንም አይደለም የሁለት የሶስት
አሁን ለምሳሌ የቀረበም ጽሁፍ ነበር አለ አልቀረበም እንጂ አንድ ምሁር ጽሁፍ እንዲቀርብ ተደርጎ ነበረ። ያንንም ጽሁፍ ይዘን እጃችንም ላይ ስላለ we can discuss on that እና ለእኔ ልል የምችለው እሱን ነው።
እሺ፣ አንደኛው ወደ ሌላኛው ሰሞነኛ ጉዳይ እንሂድ። ኢትዮ ይሄ የአክሲዮን ጉዳይ እኛ ሀገር በተለይ ስኳር ሲሆን ነው ዶክተር ትንሽ የጣፈጠው።
የጣፈጠው አሁን ያው በጣም አጠር አድርጌ በአንድ statement ብቻ ለአድማጮችና share እየገዙ ላሉ shareholder ኦቻችን በኢትዮ ስኳርን በተመለከተ ማለት ነው። ያው ለሚዲያዎችም communicate ተደርጓል። ስህተቱ clear ተደርጓል። ስህተቱ የጀመረው የስኳር ኮርፖሬሽን ብዙ ሰዎች ኢትዮ ስኳር፣ ኢትዮ Sugar Manufacturing Industries Share Company አክሲዮን ማህበር የሚለውን ማስታወቂያ ያው ስኳር ኢትዮጵያ ውስጥ የመንግስት ብቻ ስለነበረ ስኳር ኮርፖሬሽን እየሄዱ
የመንግስት ይመስላቸዋል።
ጠየቁን ነው። ስኳር ኮርፖሬሽን ያሉ ሰዎች ደግሞ ቅን ቢሆኑ ቀላሏ ነገር እኛ አይደለንም፣ እኛ መንግስት ነን። እንደ መንግስት እኛ አሁን share እየሸጥን አይደለም።
አይደለም።
መንግስት ግን ፋብሪካዎቹን ሸጣለሁ ብሏል። የትላንትናው ስብሰባ ላይም ነበር ብሏል። ስለዚህ share መግዛት ከሆነ የፈለጋችሁት አድራሻቸው እዛ ነው ብለው መናገር ይችሉ ነበር። በቃ በቦሌ ጃፓን የድሮ ኖቪስ ገነተ ልዑል ህንፃ አምስተኛ ፎቅ ነው ምናምን ብለው መናገር ይችሉ ነበር። ስልካቸውም ይኸው ማለት ይችላሉ። Even simple ወረቀት መለጠፍ ይችላሉ። ስለ share ልጠይቁን ከሆነ የመጣችሁት እዚህ ሂዱ፣ ወደዚህ አታስቸግሩ ሊሉ ይችላሉ። ግን እሱ አይመስለኝም። በቃ ዝም ብሎ ተራ ለእኔ ተራ ክፋትና ምቀኝነት ነው፣ ስህተት ነው። ተረዳድተናል። የእኛ management ሄዶ ተነጋግሯቸዋል። ብሮድካስትም ሄደን ተነጋግረናል። ብሮድካስት ማስታወቂያው እንዲቀጥል ሁሉንም ነገር የሚሽር ደብዳቤ ጽፏል። ትላንትና ያለው ነገር ምንድን ነው? ከመንግስት ጋር እንትን እንዳያምታታ ጠንከር ባለ መንገድ የግል መሆናችሁን ተናገሩ ነው። እንግዲህ አክሲዮን ኩባንያ ነን ከማለት አክሲዮን እየተባለ ነው።
አክሲዮን እየተባለ አይደል እንደ ሲነገር
አክሲዮን ነው የሚሸጠው፣ አክሲዮን company ነው የምንለው። ስለዚህ አሁንም አድማጮች በደንብ ይወቁ። የኢትዮ ስኳር ማኑፋክቸሪንግ ኢንዱስትሪስ አክሲዮን ማህበር private ኩባንያ ነው። 60,000 በላይ shareholder ኦችን ይዞ መንግስት ከሚሸጣቸው አትራፊ የስኳር ድርጅት ኩባንያዎች ውስጥ ለመግዛት እየተዘጋጀ ያለ ኩባንያ ነው። የውጭ partner ኦች አሉት። ለዜጎች share እየሸጠ ነው። ደግሞ ይቻላል፣ ያንን ማድረግ በጣም በጣም ይቻላል። ጥሩ ምሳሌ ለምሳሌ እኔ በነገራችን ላይ ብዙ ሰው ከፈለገ ይግረመው፣ ህዳሴ ግድብ ራሱ አንድ ልክ ቴሌ እንደተደረገው አንድ 49% ለ public ኡ share መውጣት አለበት ብዬ አምናለሁ።
ለ Ethiopian public፣
ለኢትዮጵያውያን public እና ለትውልደ ኢትዮጵያውያን ዲያስፖራዎች እና ለሌሎችም ማለት ነው።
ለኢትዮጵያ
ቢወጣ ዶላሩን ከውጭ ካሉ ዜጎቻችን እናገኛለን፣ በብር ከዚህ እንገዛለን። የሚያስፈልገውን ካሁን በኋላ የሚፈልገውን 10 20 ቢሊየን 30 ቢሊየን በአንድ ዓመት ውስጥ raise ማድረግና successfully መጨረስ ይቻላል
ከህዝብ ማግኘት ይችላል።
ያፈጥነዋል ትላለህ።
በሚገባ። አንደኛ የውጭ ምንዛሪም ታገኛለህ። በቃ የገንዘብ ችግርን ወዲያው ትፈታለህ። ሁለተኛው ግን ownership ም
ለዜጎች ግን
Ownership
የዜጎች ባለቤትነትንም በጣም በጣም ያረጋግጣል ብዬ
ዜጎች እዛ ላይ አሻራቸው የለም አይባልም።
አሻራ ማኖር ዝም ብሎ ቦንድ በመግዛት አሻራ ማኖር የለም።
በእርግጥ
Share ለምን hold አናደርግም?
share ኢትዮጵያ ቢሆን
share ነው።
አትራፊ ቢዝነስ ነው። ለምን share አይኖረንም እዛ ላይ?
ከዛ ደግሞ እኮ አትራፊ ሆኖ እኮ ገንዘቡ ለምሳሌ ለህዝቡ ቢካፈል ይኸው አይደለ እንደ የሚፈለገው ማለት አሁን እንትን በፖሊሲ ደረጃ እንኳን እኮ ግድቡ ገንዘብ generate አድርጎ power፣ ከዛ power ሸጦ ከዛ ካገኘው ነገር ላይ ለህዝቡ ያው አሁን in millions ለነዚህ share ለገዙ ሰው ቢከፍል ማለት ያው አይደል እንዴ?
በነገራችን ላይ አዎ አላማው በራሱ በፖሊሲ በኢህአዴግ ፖሊሲ እንኳን ሀብት በማከፋፈል በሚለው dividend ሲከፍል
እሱ ነበር እኮ የምናስበው አይደለ?
አዎ ትክክለኛው እሱ
አንደኛ ትክክለኛው እኮ ነገር ነው። ስለዚህ ገንዘብ ነው ችግራችን፣ የ motivation ችግር ነው ችግራችን። ምክንያቱም ገንዘብ ከዚህ በፊት አዋተን አልተማመንም አይደለ?
አዎ
ስለዚህ አሁን እኔ even በ text እንኳን ይሄ ድሮ 80 በሚባለው እንኳን ማለት ነው በ text message እንኳን የሚልክ ሰው አጠራቅሞ share መግዛት እንደሚችል ቢነገረው 1000 ጊዜ ለምሳሌ 1000 ጊዜ text አድርጎ አንዳንድ ብር ካዋጣ ወይም 10 10 ብር ካዋጣ የ10,000 ብር share አለው ቢቀየርለት ምን ችግር አለው?
ወደ share ቢቀየርለት።
እና
ያው የዜጋ ጉዳይ ነው።
አዎ
ዜጋህን ነው
at the end of the day ለእሱ አይደለም ወይ እየሰራ ያለው ነው።
በነገራችን ላይ
ምንም እኮ መጨረሻ ላይ power ኡ የሚጠቅመው ለሱ ነው።
ታዴ በነገራችን ላይ አንድ የ private ባንክ ምንም ችግር የለውም ሞሼ ጋር አንድ ቀን ስናወራ ሞሼ እንግዲህ banker ነው።
ለኢትዮጵያውያን
ከዛ ቁጭ ብለን ቆይ ሞሼ አልኩት። እሱ እንትኑም ውስጥ አባልም ነበር መሰለኝ የህዳሴ ግድብ። ምንድን ነው ለምንድን ነው ህዳሴ ግድብ ለዜጎች share float ለማድረግ ለምን አልታሰበም አልኩት። Discussion ተነስቶ ነበር፣ ግን ብዙ ሰዎች አልገባቸውም ማለት። ያን ጊዜ 60% ነው ምናምን ደርሶ ነበረ ሪፖርቱ ትዝ ይለኛል፣ የዛሬ አንድ ዓመት ተኩል ምናምን። እና ጠቅላላ የወጣው ወጪ is around 45 ምናምን ቢሊየን አካባቢ ነው ያን ጊዜ። ከዛ ውስጥ ከህዝብ የተዋጣው 8 ቢሊየን ነው።
አዎ
ቀሪው 38 ቢሊየን 37 ቢሊየን ከየት መጣ? የኢትዮጵያ ፓርላማ ለህዳሴ ግድብ ብሎ አዋጅ አውጆ እንትን በጀት መድቦ አያውቅም።
ገንዘብ አልሰጠም።
ስለዚህ ይሄ ገንዘብ most probably ከባንኮች ከ private ባንኮች 27% ቦንድ ግዙ እየተባለ የተሰበሰበ ብር ነው። ስለዚህ ለእኔ ህዳሴ ግድቡ as far as finance is concerned የ18ቱ የግል ባንኮች ንብረት ነው ህዳሴ ግድቡ። ስለዚህ እነዚህ ግን
እና ደግሞ 8 ቢሊዮን ብር ያዋጣው ደግሞ public
የ public ኡ ነው በቃ።
ዜጋው
ስለዚህ ይሄ ግድብ በቃ የኛ ነው፣ ባዋጣ ነው ልክ share ቢከፋፈል ምን አለበት?
ምንም ዞሮ ዞሮ እሱ አይደለም ወይ ዓላማው ነው ለአንተ አይደለም እንዴ?
ዞሮ ዞሮ ዓላማው ለእኛ ከሆነ ማለት ነው።
አዎ
እና ከዚህ logic አሁን እኛ ተነስተን ለምሳሌ የኢትዮ ስኳር ቦርድ ማለት ነው አንድ ስትራቴጂ ነድፎ የእኛ ባንኮች ግማሽ ግማሽ ቢሊዮን ብር ስኳር ውስጥ መግዛት ቢጀምሩ የመንግስትን ትልልቅ ፋብሪካዎች በሙሉ ፈረንጅ ሳያስፈልገን ኢትዮጵያዊ ማድረግ እንችላለን።
exactly
በባንኮች ብቻ ነው የምልህ። ኢንሹራንሶችን ስትጨምር፣ ሌሎች ኩባንያዎችን ስትጨምር፣ ትንንሽ ድርጅቶችን ስትጨምር፣ ዜጎችን ስትጨምር ኢትዮጵያ የ capitalization ነው እንጂ የካፒታል ችግር
ሌላ ነገር ይሆናል። የለባትም።
እንደ እንትና ማለት ነው፣ እንደ ዳምቢሳ።
በተወሰነ ደረጃ ስለሌላት ዳምቢሳ ሞዮ ለአፍሪካ እንዳለችው ማለት ስላላት አብዛኞቹን ማድረግ እንችላለን። እና እኔ የ1960 ላይ የተቸከሉት ሰዎች they better ቢነቁ ይሻላል።
አክሲዮን ለምንድን ነው የሚፈራው? ነው ምንድን ነው? እኔ ችግሩ ምንድን ነው? አክሲዮን እኛ ሀገር
የእንትንን ግን የኢትዮ ስኳርን ግን ሳትወጡበት አሁን እዛ ስኳር ኮርፖሬሽን ሄደው ያመለክታሉ ያላችሁትን ማለት ነው። እኔ አውቃለሁ ኤርሲ እንግዲህ ይሄ እንትን challenge ሊሆን ይችላል አይደለ? ግን you can turn it into an opportunity። Flyer ወስዳችሁ የኢትዮ ስኳርን flyer ወስዳችሁ እዛ አስቀምጡ።
በቃ አይደል?
አረግን። አሁን አሁን ተደረገ።
አዎ፣ ወስዳችሁ እዛ አስቀምጡና ከዛ በኋላ ሰው ሲመጣ፣ አሁን እኮ እንዳይመጣ መከልከል አትችልም። ምክንያቱም በቃ አንዳንድ ጊዜ line ነው የምንሰማው፣ ኢትዮ ስኳር የሚለውን ነው የምትሰማው።
No፣ እኛ informed ብቻ ብንሆን no፣ sales ኦች እዛ እንመድባለን።
Exactly.
Sales ኦች እዛ አካባቢ ይቆማሉ።
መድበህ አዎ፣ እያስቸገሯችሁ ስለሆነ በሚል ማለት ነው።
በቃ ሶስት አራት ሰው ሰዎቹንም ስራ እንዳያስፈቷቸው ስራ እንዳያስፈቷቸው ማለት ነው።
አዎ፣
ከዛም በላይ strategically እንሄዳለን እኛ፣ ምክንያቱም እኛ ምናምነው በኢትዮ ስኳር በ private ኡ በ share company ውና በኢትዮጵያ ስኳር ኮርፖሬሽን መካከል ምንም የጥቅም ግጭት የለም፣ ሊኖርም አይችልም።
መሄድ ይቻላል። አትጥላው ልል ፈልጌ ነው። የለም።
ሁለቱም ለሀገር ነው የሚሰሩት ብዬ ነው እማምነው እና የእነሱን እርዳታም እንፈልጋለን፣ የእነሱን support ም እንፈልጋለን።
Exactly.
እኛም ደግሞ ከእነሱ ጋር ሰርተን ማለት ነው። እርግጠኛ ነኝ እነሱም አንድ ቱርክ ወይ ቻይና ከሚወስደው አንድን ፋብሪካ especially ደግሞ ማለት ነው especially የኢትዮጵያ የስኳር ታሪክ የሆኑትን የኢትዮጵያ ስኳር ታሪክ የሆኑትን company ዎች እንደ ወንጂ እንደ መተሃራ ያሉትን ኢትዮጵያውያን ቢያስቀሯቸው ነው ጥሩ
ፋብሪካዎች
እስኪ ክልከላን ዶክተር፣ ክልከላን እና አክሲዮንን እንዲሁም ይሄ አሁን ራይድ ጋር እየተሻሻለ የመጣውን የከንቲባውን ምላሽ አንድ ላይ
ችለን ማለት ነው። አክሲዮን አሁን pick እያደረገ ነው። በነገራችን ላይ ጥሩ ዜና አለ። እኔ በጣም optimist ነኝ ማለት በጣም ተስፋ አደርጋለሁ። ታዲያ አሁን 2012 አይተህ ከሆነ ለምሳሌ ለቤት ግንባታ ብቻ ለማበደር ቤት ላይ የሚሰራ mortgage bank እየተቋቋመ ነው። በጣም ደስ የሚል ነገር ነው።
በጣም
Mortgage bank እየተቋቋመ ነው። ስለዚህ ዜጎች አሁን በትንሽ ቁጠባ ቤት በቀላሉ ከባንክ ብድር ተያይዞ የሚያገኙበት ነገር እየመጣ ነው። አዳዲስ ባንኮች አሁን ካለ አሁን 18 ነው፣ ምናልባት በ2 ዓመት 30 ይደርሳሉ እየተባለ ነው። በጣም አሪፍ ነው። የውጮቹም እንዲገቡ መታሰብ አለበት። Share አሁን በስኳር አለ፣ share ተጀምሯል፣ እየተነቃቃ ነው። አሁን ብዙ ሰዎች share company incubate ማድረግ ጀምረዋል። ደስ ይላል። ሚዲያውን ማነቃቃት አለበት። ኢትዮጵያ የምትፈልገው ይህንን ነገር ነው። ማለት እኛ ይሄ እንደ ቀልድና እንደ ምንድን ነው በጣም የሚያም ስድብ አለ፣ ንግግር አለ። በኢትዮጵያውያን አብረው መብላት እንጂ አብረው መስራት አይችሉም የሚለው እሱን disprove ማድረግ አለብን።
መስራት አይችሉም።
ሀብትን የዜጎች ማድረግ ማለት ነው።
አሁን ሀብትን የዜጎች ማድረግ አለብን። ህግ ማክበር አለብን። ይኸውልህ አሁን ዘመኑ የሰጠን advantage አለ። ድሮ 10,000 shareholder እንዴት organize ታደርጋለህ? ይከብዳል። አሁን በመዝገብ ጽፈህ በወረቀት ጽፈህ በጣም ደባሪ ነው አይደል? አሁን ግን እኮ በፌስቡክ ልትመዘግባቸው ትችላለህ። ገብቶሃል። በ website ትመዘግባቸዋለህ። 10,000 shareholder ኦች ከነ profile ኣቸው በዛ ትከታተላቸዋለህ የትም ባሉበት። ስለዚህ 100,000 shareholder ማደራጀት ይቻላል። እኛ ኢትዮ ስኳርን promote ስናደርግ የምንጠቀም የነበረው የናይጄሪያን Access Bank experience ነው። የናይጄሪያ Access Bank 1 million shareholders ይላል። 1 million shareholders። አሁን ኢትዮጵያ ውስጥም እኔ አንድ ልጅ በአንድ ወቅት አንድ idea ሲነግረኝ ነበር። የት እንዳለ ልጁ አሁን በደንብ አላውቅም። የሚሰማ ከሆነ እንደገና መነቃቃት አለበት። የኢትዮጵያን 1 ሚሊዮን civil servant ኦች 10 10 ሺህ ብር share በማስገዛት ብሎ የ10 ቢሊዮን ብር share መሸጥ እችላለሁ ሲል ነበር። ይቻላል፣ ይቻላል።
ይቻላል ይቻላል።
የአዲስ አበባ 100,000 civil servant ኦች የ20 የ20 ሺህ ብር share ቢገዙ ይቻላል።
2 ቢሊዮን ማለት ነው።
ግልጽ ነው። አዋሽ ባንክ ለኛ ለ40 ሺህ ሰው በ personal ብድር በ20 ሺህ ብር ብድር 800 ሚሊዮን ብር ሊያበድር ተስማምቷል። ይቻላል። ግልጽ ነው። ስለዚህ ኢትዮጵያ ውስጥ በየዞኑ በየወረዳው በተለያዩ potential ኦች ላይ፣ በእርሻ ላይ፣ በማዕድን ላይ፣ በ construction ላይ፣ በትምህርት ስራ፣ በቱሪዝም ስራ፣ በሆቴል ስራ ማለት ነው የዚህ አይነት hundreds of share companies ሊቋቋሙ ይችላሉ። አሁን ቴክኖሎጂው አለ ችግርንም ለመቋቋም ለምዝገባው ገንዘቦቹ cash ና በቀላሉ abused እንዳይሆኑ digital money ማድረግ ይቻላል። Electronic money ከባንክ በፍጥነት አያይዞ ማለት ነው። ግልጽ ነው። በጣም ብዙ ነገር ይቻላል። አሁን ቴክኖሎጂ የረዳን ነገር አለ። የሚቀረንን ደግሞ import ማድረግ አለብን እና ያው ቅድም እንዳልኩ ነው ቢሮክራቶቻችንና ምሁራኖቻችን ተብዬዎች ከ60ዎቹ መውጣት አለባቸው አስተሳሰባቸው። ብዙ ጊዜ አሁን ሰሞኑን ራይድ የሚገጥማቸው ችግርም ቢሆን ትራንስፖርት ቢሮ ጋር ሌላ ጋር በድሮ የቁጥጥር ፍቅር የተነደፉ በጣም negative ሰዎች ናቸው ችግር እየፈጠሩ ያሉትና የ top መንግስት አይመስለኝም።
ሰዎች አሉ።
እኔ አሁን ይሄን ያየሁት ሁለት መረጃ መስጠት ይቻላል የ top መንግስት ላለመሆኑ። ትላንትና ያየነው የፋይናንስ ሚኒስቴር presentation የዶክተር ብሩክ እና የአዲስ አበባ ከንቲባ ትዊት ያደረገው፣ የአዲስ አበባ ከንቲባ ከትራንስፖርት መመሪያ ቢሮ መመሪያ ምናምን ጋር ተገናኝቶ ይሄ የኤሌክትሮኒክ ታክሲ ከነ ራይድ፣ ዛይ ራይድ እና ሌሎቹ ላላቸው እንትን ትዊት አድርጓል።
ትዊት አድርጓል።
ይሄ በፍጹም በፍጹም እነሱን የሚጎዳ የሚነካ ነገር እንዲፈጸም አንፈቅድም፣ አይሆንም።
ትልቅ ቦታ እንሰጣለን ብለዋል።
በጣም የምናበረታታውና የምናከብረው ቢዝነስ ነው። ሌሎችም በዚህ አይነት መንገድ እንዲመጡ እንፈልጋለን ብሏል። ለዚህ I think ከንቲባው thank you መባል አለበት። Congratulations። እንዲህ አይነት leadership ያስፈልጋል። ወደ practice ይለውጠው፣ ወደ ተግባር ያድርገው። ምክንያቱም ይሄ ደግሞ በ leadership ታደለ ይነግራል። መጀመሪያ በንግግር ነው commitment የምገባው። ከዛ ነው commitment ን በ action የምታደርገው። Leaders ለዚህ ነው የ leaders ንግግር ወሳኝ ነው። የ leaders ንግግር ወሬ ነው ብለህ የምትተወው አይደለም።
አይደለም፣
የ leaders ንግግር immediately ስጋ ለብሶ የሚመጣ የሆነ ነገር ነው። ስለዚህ በጣም ደስ ብሎኛል። እኔ በዛ Already skeleton ኑ ነው ንግግሩ፣
already skeleton ነው። አዎ፣ leader ሲናገር ማለት skeleton እየሰጠ ነው ማለት ነው። ስለዚህ you flesh it ነው። አንተ flesh አስገባና
ስጋ ታልብሰዋል።
ገንባበት ስጋ አድርገው
ሙላው ስጋ አድርገው ነው እንጂ already skeleton ይዘው የሚመጡት እንደ አይነት word አይደለም ይዘው የሚመጡት ዝም ብለህ የተሰራ። ምክንያቱም እዛ እኮ አንኩረውት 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 እኮ ያለቀ ነገር ነው እኮ እንትን platform ላይ ይዘው የሚወጡት። እና ሲወጡ እነዛ ነገር okay ይሄ አቅጣጫ ነው እየሰጠ ያለው በቃ። ስለዚህ skeleton አለ፣ go and find some flesh እና እዛ ላይ ለጣጥፍበት ነው እያለ ያለውና እንደ ቀላል መታየት የለበትም
ብዙ ግለሰቦች
እኔ ordinary ዜጋው በጣም advance እንዳደረገ ደግሞ ተረድቻለሁ። ሰሞኑን ምንድነው አሁን ከትራንስፖርት መመሪያው ከራይድን ይነካል ከሚለው ጋር ተያይዞ social media ውን ካየኸው ብዙ ሰዎች በጣም በሰለጠነ መንገድ በጣም rational ቴክኖሎጂን የሚደግፍ እንትን ነበረ comment ነበረ የሚያስቀምጡት። በፍጥነት ከራይድ ጋር ነኝ የሚል I'm with Ride የሚል campaign ነው የተጀመረው። እንደውም በአህዱ ራዲዮም የ CEO ዋና መስራቿ ቀርባ ስትናገር ሰምቻታለሁ። She's really የምትኮራባት የምታኮራ አይነት ሴት ናት።
አይነት ሴት ናት።
ግን ዶክተር
ለልጆቻችን ምናምን ለሴት ልጆቻችን በጣም ትልቅ ሞዴል ናት እና እኔ በጣም ደስ ብሎኛል እንደዚህ አይነት entrepreneur በማየቴ። ዲሲፕሊኗ፣ ጨዋነቷ፣ የንግግሯ flow ና ልስላሴ፣ understanding ጓ፣ መፍትሄ ስትጠቁም ገብቷል። እንደገና ደግሞ ጥሩ ያደረጉላትን በሙሉ ስታመሰግን ከሰራተኞቿ ጀምራ የ innovation ministry ን፣ Ministry of Transport ን፣ ሌሎችን እስከዛሬ ለተደረገላት እንትን ከብዙ ምልልስ በኋላ ከንቲባውን አግኝታውም እንደምታውቅና really energetic የሆነ support ና positive ድጋፍ እንደሰጣት እና አሁንም ሙሉ እምነት በከንቲባው እንዳላት ስትናገር ሰምቻለሁ። ይሄ ኢትዮጵያውያን ማዳበር ያለብን ባህል ነው እና ደስ ብሎኛል።
ግን ዶክተር እዚህ ጋር ብዙ ብዙ ተማሪዎች ግርምሽ ምናልባት ብዙ ተማሪዎች ከዩኒቨርሲቲ ቴክኖሎጂ ፈጠራን ግለሰቦች ናቸው፣ አዳዲስ ነገር ይዘው ይመጣሉ። ወረዳ የሆነ ቦታ ስትሄድ የአንተ ብሎኬት፣ የአንተ እንጨት፣ የአንተ ምናምን የለም ነው ምላሹ። አሁን ከዚህ የሚያወጣን ጊዜ ላይ አንመስልም። ወጣቶች አስበው አቅደው የራሳቸውን ፈጠራ ነው ይዘው የሚወጡት እንጂ የመንግስትን ወይ ደግሞ የመንግስትን ፖሊሲ አይደለም። የራሳቸውን ነገር ነው ይዘው የሚወጡት የታያቸው። ገበያው ደግሞ ይሄን ይፈቅድላቸዋል። ይሄ የመከልከልና የመቆጣጠር ነገር የት ነው?
ለዚህ እኮ ነው ታደለ በልጆቻችን ኢትዮጵያ አንድ የ campaign theme የጀመርነው አለ፣ ሁሌም የምንደጋግመው ማለት ነው። ኢትዮጵያ ውስጥ አንድ ችግር አለ። ፈጠራ ይቀድማል፣ ህግ ይቀድማል የሚለው ላይ ከባድ misunderstanding አለ ህዝቡ ጋር፣ ቢሮክራቱ ጋርና የመንግስት ሰዎች ጋር ማለት ነው። ስለዚህ የሆነ ሀሳብ ይዘህ ስትሄድ አሁን በኋላ ያንተን initiative አሁን እንጀምራለን። አዲስ አይን ለምሳሌ ያንተ የአዲስ አይን ያንተ ይሄ ከባድ initiative ማለት ነው። በ business approach፣ በንግድ ፍቃድ፣ በምናምን ልሂድ ብትል አንድ እርምጃ ለመራመድ ትቸገራለህ። ለምን? አዲስ ነው፣ የለም እንዲህ አይነት service code ውስጥ ያሉ የንግድ ኮድ ውስጥ ያሉ የለም ይለዋል፣ ይመልሱዋል ማለት ነው።
ዝርዝር መንግስት ያቀደልህ ውስጥ ማለት ነው።
ስለዚህ ታደለ ይሄን ነገር ስለፈራም ጭምር ነው ቆይ መጀመሪያ ሌላ የሚያልቅ ነገር አለ በሚል ነው step one የእሱ initiative አሁን ይህን ከተማ seriously metropolitan ማድረግ የሚለው ቀጥሎ የሚነግረን initiative በ civil society መንገድ፣ በ NGO መንገድ፣ ቀጥሎ በ public private partnership መንገድ ቀጥሎ እንዲህ እያለ እንዲሄድ ነው ዲዛይን ያደረገው ታደለ ማለት። ስለዚህ እኔ አድማጮቻችን፣ ተመልካቾቻችን በጣም ሰምተው ሊነጋገሩበት መንግስትም ላይ ጫና ሊያሳድሩ የሚገባ ቢሮክራቶች እንዲሰሙት የምፈልገው ነገር ፈጠራና ስራ ይቅደም፣ ህግ ይከተል። ህግ ቀድሞ ሊወጣ አይችልም። ምክንያቱም ህግ አይፈለሰፍም።
Exhaustive አይደለም። አይ
በመታወቅ ያለበት የህግ innovation የሚባል ጨዋታ የለም። ህግ አይፈለሰፍም ማለት ሰዎች ቁጭ ብለው ቆይ ቆይ ኢንተርኔት ሊፈጠር ስለሚችል የኢንተርኔት ህግ ላውጣ ብሎ ህግ የሚያወጣ ሰው የለም።
አትችልም፣ የለም።
ኢንተርኔቱ ይፈጠራል፣ ወደ system ይገባል። ከዛ የህግ ሰው ደግሞ ተከትሎ ህግ ያወጣል። ስለዚህ ራይድ ለቀጥለው ኢትዮጵያ ውስጥ ለሚመጡ innovation ኖች በሙሉ ቀድሞ መጥቶ መስዋዕትነት እየከፈለ ያለ ኩባንያ ነው በእኔ እምነት። አንድ የጓደኛ አባት ትልቅ የታወቁ የተከበሩ ሰው ምን ይላሉ? በዋሻ ውስጥ ቀድሞ የገባው ሰው ቀጥሎ ለሚመጣው ሰው ባትሪው ነው ይላሉ። እና የራይድ አይነቶቹ innovator ኦች ቀጥለው ለሚመጡ የወጣት innovator ኦች፣ አሁን አንተ ለምትለው ከዩኒቨርሲቲ ለሚወጡ innovator ኦች light ናቸው።
Light ናቸው።
እኔ በነገራችን ላይ አንድ ክፍለ ሀገር ያለ third generation ዩኒቨርሲቲዎችን first፣ second፣ third generation ይሏቸዋልና third generation ዩኒቨርሲቲ ሄጄ ያየሁት data center ምናምን አስደንቆኛል። ሆሳና ምናምን ሄጄ ዋቸሞ ዩኒቨርሲቲ ያለው የ data center ያስደነግጣል። ማለት ኢንቨስትመንቱ ማለት ነው። 400 meg free access ያለው center ነው። Huge ነው። ስንት tera ባለ ብዙ terabyte እንትን storage ያለው ማለት ነው። እና computing እና artificial intelligence ዲግሪ ምናምን ጀምረናል ይላሉ። 60ዎቹ ላይ የተተከሉት ሰዎች አንዱ አሁን አንደኛው ሰውዬ የጻፈው paper share ያደረግኩ ላይ አሁን አንደኛው ኢትዮጵያ artificial intelligence አያስፈልጋትም፣ እርሻ ነው የሚያስፈልጋት የሚል ጽሁፍ አይቻለሁ።
አያስፈልጋትም።
አሁን ይሄ ሁለት ስህተት አለው። አንደኛ የምታስበውንና 100 ሚሊዮን ህዝብ የሚያስበውን የማውቅልህ እኔና እኔ ነኝ እና የምነግርህም እኔ ነኝ የሚል ነው። ሁለተኛ አገርን ለማደግ አንድ centrally planned መሆን አለበት የሚል የወደቀ አስተሳሰብ ነው።
ምንድን ነው centrally planned?
Centrally planned በቃ ማለት እኛ አሁን የመንግስት ሰዎች ያቅዱና የ100 ሚሊዮን ህዝብን እንትን ማለት ነው አንደኛ እርሻ፣ ሁለተኛ ድንጋይ፣ ሶስተኛ ምናምን ብለው በቃ ይጨርሱና ከዚያ በኋላ ማለት ነው ኮምፒውተር አይቻልም፣ ቴሌ አያስፈልግም፣ ራይድ አያስፈልግም፣ artificial intelligence አያስፈልግም ሊሉ ነው።
የ100 ሚሊዮንን ህይወት አሸዋ
I'm not saying ግብርና priority አይደለም እያልኩ አይደለም። እንደውም እኔ ከዚህ በፊት agriculture led industrialization development ግብርና መር ሲሉ እኔ እንደውም reality መር ብትሉ ይሻላል እላለሁ።
ግብርና ምርት
ለምን መሰለህ reality መር የምልህ ታዲያ? ኢትዮጵያ ውስጥ ባለው reality ግብርና ቀድሞ የሚመጣ ሴክተር ነው። ምንም ሀቅ ነው። ግብርና መር እያልክ የምታቆላምጠዋል።
ከዛ ውጭ ግን ሌላ ነገር ከመጣም accommodate ያደርጋል።
ከዛ ውጭ ግን ሌላ አይምጣ ማለት አይደለም።
ሌላም ነገር ከመጣ accommodate ያደርጋል እንጂ ምክንያቱም reality led ነው ያልከው፣ name አላረከውም።
Exactly አዎ፣
ስለዚህ name ስላላደረግከው ሌላ competitive ከግብርና እኩል ተመሳሳይ ኃይል ያለው ሴክተር እንኳን ቢመጣ ግባ እያልከው ነው።
reality ው ክፍት ነው።
ክፍት ነው።
Exactly። እና አሁን ምን ማለት የመሰለ እኔ ግብርና የሚሰራው ይስራ፣ 100 ሚሊዮን ነን እኮ። ኮምፒውተር የሚሰራው ይስራ፣ ራይድ የሚሰራው ይስራ። Artificial intelligence ደግሞ የሚሰሩ ደግሞ እሳት የላሱ ደግሞ ወጣት ኢትዮጵያውያን ደግሞ አሉ።
የሚሰራው ይስሩ
ምናልባት እኮ እኛ ከነዚህ ውስጥ እኮ በስህተት አንድ ዙከርበርግ፣ አንድ ቢል ጌትስ፣ አንድ ስቲቭ ጆብስ እናገኝና ደግሞ እኮ ይሄን ሀገር በሚገርም መልኩ የሚለውጥ ነገር ሊመጣ ይችላል።
ሊወጣ ይችላል።
ስለዚህ ለምንድን ነው የምንዘጋው?
እና እሱ ብቻ አይደለም ኤልሲ፣ የአሜሪካን competitive advantage ፌስቡክ ነው ያለው ማን ነው? ማን ነው? እስኪፈጠር ድረስ ፌስቡክ የአሜሪካ competitive advantage ነበር እንዴ?
አዎ።
ወይም ደግሞ social media ማለት ነው አልነበረም አይደለ? አሁን ግን አብዛኛውን ገንዘብ generate የሚያደርጉት በሱ ነው አይደለ? ስለ
ፌስቡክ አሁን 500 ቢሊዮን በላይ ሆኗል annual revenue። አንድ ሰው ነው ያመጣው።
እና ግን እሷ የአሜሪካ competitive advantage ተብሎ ተቀምጦ ነው አይደለም። በቃ ስለዚህ open up አድርገው። አሁን አንተ ያልከው ነገር በጣም አሪፍ ነገር ነው። Reality base, reality led industrialization የማይቀርልን ስለሆነ industrialization አንድ ነገር ነው። ግን reality led ብንለው what is our reality? የወጣቱ reality artificial intelligence ሊሆን ይችላል።
አዎ፣
ገጠር ያለው እንትን ነዋሪ reality agriculture ሊሆን ይችላል።
agriculture
Mechanized agriculture ለዛውም የሌላው reality ይሄ የከተማው ነዋሪ ምናምን ነገር reality ደግሞ ማት ነገር ሊሆን ይችላል።
የከተማው ምናምን የሆነ አለ፣ construction ሊሆን ይችላል።
ስለዚህ
የሰሜኑ reality የደቡቡ reality ቱሪዝም ሊሆን ይችላል።
ቱሪዝም ሊሆን ይችላል። እና እንዴት አደረገውና reality led industrialization policy ነው የምንከተለው ምናምን ነገር ካልክ አንተ ክፍት ነህ፣ ብዙ ነገር ለመስራት ክፍት ነህ።
Industrialization አዎ
ከዛ reality ን ደግሞ በኋላ ደግሞ define ታደርገዋለህ። ልክ አሁን ጠቅላይ ሚኒስትሩ መደመርን ከተናገሩት በኋላ አይደለ define እያደረጉት ያሉት።
Reality በቃ እውነት እውናዊ ዓለም ነው። አለዚያ እኮ አንተ agriculture መቼ artificial intelligence እንደሚመራው
እንዴት ልታገናኘው ትችላለህ?
እንዴት ነው agriculture artificial intelligence እንደሚመራው እንዴት ነው የምታውቀው? እና ስለዚህ ለ100 ሚሊዮን ሕዝብ የማሰብ ነፃነቱን መክፈትና መስጠትና አንተ ወንጀልና ወንጀልን ብቻ መቆጣጠር ነው ትክክለኛው መንገድ።
እሺ ወደ ዋናው ጉዳያችን እንምጣ።
ወደ ዋናው ወደ ታደለ
ከመሄዳችን በፊት እንትን ይባላል።
እሺ
ምንድን ነው አንዳንድ ጊዜ እንግድነት ትሄድና ሰው ቤት መርቀህ ትወጣለህ አይደለ? ማለት እንግድነት ትሄድና መርቀህ ትወጣለህ። እኔም አሁን እንግዳ ሆኜ መርቄበት ልውጣ ብዬ ነው። በዚህ ምንድን ነው ይሄ ፕሮግራማችሁ ይሄ ምንድን
በጣም አስፈላጊ ነው። የልጆቻችን ኢትዮጵያ
የልጆቻችን ኢትዮጵያ
አይኖ እሱ ሆኖ ይሄ ሰሞነኛው ነው።
አዎ፣ ሰሞነኛ
ሰሞኑን
ሰሞነኛ አይደለ?
ጉዳይ
ለሰሞነኛው እኔ በጣም ጠቃሚ ነው ብዬ የማስበው እንትን መንግስትም እንደ ፖሊሲ አቅጣጫ ቢይዘው፣ እንደ macro policy የ macro economic policy አቅጣጫ ይዞ ቢይዘው ብዬ የማስበው አንድ ነገር አለ። ኢትዮጵያ መሆን ያለባት startup nation ነው።
Perfect.
Startup nation ነው። ለምን መሰለህ? ገና ብዙ ያልተፈጠሩ ነገሮች አሉ። እኛ ያልተነኩ ያልነካካናቸው በጣም ብዙ ነገሮች አሉ።
ያልተነኩ አሉ።
ሁሉም ሀገር የነካቸው እኛ ደግሞ ምንም ቀድሞ ነገር ያልጀመርናቸው ማለት ነው። እነዚህ ነገሮች እኛ startup nation ነን ብለን ከተነሳን መዓት የሚፈጠሩ በወጣቶች በምሁራን በሚፈጠሩ በጣም ብዙ ነገሮች ሊኖሩ ይችላሉ። እነዚህ ነገሮች አንተ የፖሊሲ እንትን የህግ ድጋፍ የህግ ማዕቀፍ ታወጣላቸዋለህ ማለት ነው። ምክንያቱም አዎ፣ ምክንያቱም አንተ እኔ startup nation ነኝ ብለህ ራስህን ካስቀመጥክ ምንም አይነት ነገር አትከለክልም ማለት ነው።
ከተፈጠሩ በኋላ። Exact.
Innovation ን አትከለክልም ማለት ነው። ስለዚህ ስለማትከለክል ሁሉም ነገር እየመጣ እንትን ይላል፣ እንትን ይሰራል። ከዛ አንተም ደግሞ attract ታደርጋለህ። ምክንያቱም አፍንጫ startup ነው፣ ጆሮ startup ነው፣ አይን startup ነው። የሚያሸተው፣ የምታየው፣ የምሰማው ነገር በሞላ እንትን ነው።
መጀመሪያ
ለምሳሌ አንድ ሰሞን መኪና መግዛት የሚፈልግ ሰው እኮ የሚያየው መኪና ብቻ ነው አይደል?
ትክክል ነው።
ቪትስ መግዛት የሚፈልግ ከሆነ ቪትስ ነው የሚያየው፣ ሌላ መኪና አያይም።
አዎ፣ የሚመስለው ልክ ነው።
ከተማው በሞላ ቪትስ ነው የሚመስለው። አሁንም ደግሞ እኔ startup nation ነኝ ካልክ የመንግስት twin የሚደረገው ምን ይሆናል ማለት ነው? ጆሮም፣ አፍንጫውም፣ አይኑም፣ ምላሱም ይሄ በቃ senses ያላቸው ነገሮች በሞላ ምን ይሆናሉ ማለት ነው?
Startup ላይ ያተኩራሉ።
በቃ innovation ላይ ያተኩራሉ። ምን ፈጥሮት ነው የመጣው?
Good.
ስለዚህ ያንን ትጠራለህ፣ ያንን ትጠራለህ፣ ታባዛለታለህ ማለት ነው። ታሳያለህ፣ ታባዛለህ። ልጆች እኮ አሁን ድሮን እየፈጠሩ ነው አይደል?
Exactly.
ህፃን ልጆች፣ የትምህርት ቤት ልጆች እኮ ድሮን እየፈጠሩ ነው። የትምህርት ቤት ልጆች በ artificial intelligence ምናምን ነገር ተመርተው ይሄ ማረሻ ምናምን ነገር እየፈጠሩ ነው።
በሮቦቲክስ በምናምን።
በሮቦቲክስ ማለት እየተመሩ። ስለዚህ እነዚህ ልጆች ማምጣት ትጀምራለህ ማለት ነው። እኛ startup nation ነን ብለህ ማሰብ ትልቅ ነገር ነው። ምክንያቱም ያልሰራ ነው።
ደግሞ እሱ ራሱ ታዴ አሁን ያልከው ራሱ reality led thinking ነው።
Exactly.
ምክንያቱም ምንም ያልተጀመረበት ብዙ ያልተሰራበት አገር ነን እና Startup Nations የሚል መጽሐፍ አለ።
ይገባኛል።
የእስራኤል ነው። I think soft copy ውን ልክልሃለሁ።
እሺ please።
የእስራኤልን ነው startup nation የሚሉት። ያሉት ግን ለምንድን ነው? በአሁኑ ሰዓት ባለው data በዓለም stock exchange ዝነኛዎቹ stock exchange market ኦች ላይ ኒውዮርክ፣ ለንደን ላይ የሚመዘገቡ startup ኦች የእስራኤል startup ኦች የአሜሪካ የአውሮፓና የህንድ ነው ምናምን ተደምሮ እስራኤሎች ይበልጧቸዋል።
ይበልጧቸዋል።
እና ይሄ በጣም የሚገርም ነገር ነው ብለው እዚህ ላይ ደራሲዎች መጽሐፍ ይጽፋሉ። የሆኑ ሁለት ሰዎች መጽሐፍ ይጽፋሉ። Startup Nations downloadable መጽሐፍ ነው። ሰዎች ጎግል ማድረግ ይችላሉ።
I can
እና እነዚህ ደራሲያን እየጻፉ እያለ ቤንጃሚን ኔታንያሁን interview ያደርጉታል። ከዛ እሱ ምን ይላል መሰለ፣ አይደለም ድርጅቱ እኛ እስራኤሎች ራሱ startup nation ነን ይላል። እና ታዴ በጣም ገርሞኝ ነው ያነሳው ነገር።
ያው በፍንጨር ስለሆነ ነው
Startup
አዎ እኛ እስራኤል አገሪቷ ራሷ startup nation ነች ይላል።
ምርቃት እንዲሆን ነው። እኛ ራሳችን
እና ኢትዮጵያ startup nation ነው መባል ያለባት።
startup
ስለዚህ በቃ እንደ ሀሳብ መያዝ ያለብን startup nation ነን ካልን እኛ ልንጀምረው የሚገባ ያልተጀመሩ ሚሊዮን ነገሮች ኢትዮጵያ ውስጥ አሉ።
አሉ
ስለዚህ ሁሉ ነገር ቢዝነስ ለመጀመር መሆን አለበት።
ታበረታታለህ ማለት ነው።
የኛ ሀገር ዘፈኑም፣ ዜማውም፣ ድራማውም፣ ሚዲያውም፣ ፌስቡኩም፣ መንግስትም፣ ቢሮክራትም በቃ አለ አይደለ? እንደውም በቃ ይሄ መንግስት ራሱ ሚኒስትሮችና ሌሎችን ሲገመግም ምን ሲያደርግም ስንት startup ረዳችሁ ቢላቸው በቃ ይሄ ሀገር
Thank you, thank you። በየሴክተሩ ministerial መስሪያ ቤቶች አሉ አይደለም? ከዛ ይሄ እንትን authorities ተብለው የተቋቋሙ፣ ኤጀንሲ ተብለው የተቋቋሙ አሉ አይደለም? ምን ትልቁ ዓላማቸው መፍጠር ነው፣ startup መፍጠር ነው።
Startup
ስለዚህ እያመጣ ሲገመግማቸው በ ministerial meeting በምናምን ላይ ሲገመገሙ ምንድን ነው የሚሉት ማለት ነው? How many startups እንትን አወጣ ከተደበቁበት ማለት ነው፣ ከጭቃ ውስጥ አውጥተህ ከዛ ህይወት ሰጣቸው ምናምን ነገር ነው።
ረዳ።
በቃ ይሄንን ነው መስራት ያለ።
መመዘኛቸው
በቃ መመዘኛው ይሄ ይሆናል ማለት ነው።
ከዛ ትራንስፖርት ቢሮ ቢዝነስ የሚያቆም ሳይሆን ነፍ የትራንስፖርት service የሚሰጡ ልጆች እያደነ ይውላል ማለት ነው።
ራይድ የሚያባርር አይችል እያደነ ይውላል ማለት ነው።
እባካችሁ አምጡልን እያለ
ማባረር ሳይሆን ማደን ይሆናል ስራው ማለት ነው።
ክልከላ ይቀራል።
ክልከላው ቀርቶ ማደን ይሆናል ማለት ነው። ስለዚህ ፖሊሲ፣ macro policy እና የሆነ የፖሊሲ አቅጣጫ ምን ያህል matter እንደሚያደርግ ነው ልነግርህ የምፈልገው። እንትንን የ thinking ን ማለት ነው፣ ራስህ የኔ ብለህ የምታስባቸው ባለስልጣኖች ራሱ thinking ኣቸውን እንዴት አድርገህ ልትቀርጸው እንደምትችል ማለት ነው። You are just rephrasing የ sentence እኮ። እኛ startup nation ነን፣ በ nation ደረጃ startup nation ነን፣ ትልልቆቹ ከተሞቻችን የ startup ከተሞች ናቸው ምናምን ነገር ብለህ define ታደርጋለህ።
አለቀ አለቀ። በቃ ገጠሩ የ startup ground ኣችን ነው።
እንትን ground ነው ምናምን ነገር ብለህ define ታደርጋለህ። ከዛ በኋላ የምትገመግመው በዚህ ሲሆን ማባረር ትቶ ይሄ ወይም ደግሞ ይሄ ፓተንት አልሰጥም፣ ይሄ አሁን ስራ ሆኖ ነው እንዴ ምናምን ነገር የሚል ትቶ ምናምን ነገር እንዴት አድርገህ ልታሳድገው ትችላለህ ብሎ ሰው ይፈጥርልሃል።
ወደ ማገዝ
አንተ አሪፍ ነገር ስታመጣ ሌሎች እንደ think tank group ኦችን ይፈጥርልህና ያንተን ነገር አንስተው የሆነ ከእንትን የተደበቀ አበባ እንዲወጣ ያደርጋሉ ማለት ነው። በዛ ስለሚገመገም ማለት ነው። በቃ አንድ direction set ታደርጋለህ፣ ቅድም ያለው ማለት ነው። Skeleton ኑ ይሰጣል፣ flesh ታደርገዋለህ ስንል የነበረው ማለት ነው። አንድ direction ታወጣለህ፣ then ከዛ በኋላ
ለልጆቻችን ኢትዮጵያ ትልቅ ስኬት ሰራ ማለት ነው።
ታደለ ከባድ የዘመቻ የ campaign እንትን ነው። ምክንያቱም በቃ at macro level guide ሊያደርገን exactly ይህን ነው የምንለው። Word ነበር ያላገኘንለትና startup አገር ነን እኛ። ስለዚህ በየከተማው አንድ ከንቲባ ሲገመገም ወይም ሪፖርት ሲያደርግ ሲደሰት under my leadership የዚህን ያህል startup ኦች፣ የአንድ ወረዳ አስተዳዳሪ በእኔ አመራር፣ በእኔ ካቢኔ አመራር የዚህን ያህል startup ኦች፣ ግማሾቹ ከዚሁ ግማሾቹን ከሌላ ክልል ለምኜ አምጥቼ ክላችሁ ግማሾቹን ከውጭ አምጥቼ ምናምን ይሆናል ማለት ነው።
Startup ኦች
ስለዚህ
እነ ጭኮ እነ ጠላ ምናምን shelf ላይ ይወጣሉ ማለት ነው።
አንተ አሁን የመጥራት የመለመን የማምጣት ይሆናል ማለት ነው።
ለማኝ ትሆናለህ።
በዛውም ፖለቲካውን እናክመዋለን የመግፋት።
Professional ለማኝ ትሆናለህ።
አዎ
ሚኒስቴሮች professional ለማኝ ይሆናሉ። ምክንያቱም ስብሰባ ላይ ቁጭ ብሎ አይደለም innovate የሚያደርገው። Innovate የሚያደርገው ታች ቁጭ ብሎ መሬቱን እየረገጠ ያለው ሕፃን ልጅ ነው፣ ወጣቱ ነው innovate የሚያደርገው። የ invention የ innovation ስራ ያለው ታች ነው። አንተ እንድታስተባብር ነው የተቀመጥከው። የ political አቅጣጫ እንድትነድፍ ምናምን ነገር መሰብሰብ እንዳለብህ ግልጽ ነው። አብዛኛው ጊዜ የምታሳልፈው በመሰብሰብ፣ ሴሚናሮች በመሳተፍ፣ ይሄ discourse በማድረግ ነው። ትክክል ነው፣ መቃወሚ አይደለም። ግን at the same time ደግሞ innovate ማድረግ አትችልም። ስለዚህ አንተ ምን ትሆናለህ ማለት ነው? አዳኝ እየለመንክ professional ለማኝ። አሁን fundraiser professional ለማኝ ያለ የሚባለው አንተም እያደንክ ምንድን ነው ይዛችሁ አትመጡም ወይ እንዴ? ዶሮ እንደዚህ ትናንትና ስትለው እንደነበረ የዶሮ ዩኒቨርሲቲ ለምን አንከፍትም የሆነ ምን እያልክ በቃ መፈላሰፍ ትጀምራለህ ማለት ነው።
አዎ በቃ
ምክንያቱም ዶሮም ራሷን ችላ specialize ታደርጋለች ማለት ነው። የእንትንም ጭኮም specialize ያደርጋል። እዛም ሄዶ ደግሞ እንትን ጢልቴም specialize ያደርጋል ማለት ነው። በቃ እኛ በሁሉም አይነት ነገሮች ከምግብ ጀምረ እስከ aeronautics ምናምን ነገር ባለው ነገር ላይ startup ነገሮችን መፍጠር እንችላለን ማለት ነው። Millions ሊሆኑ ይችላሉ
ምንም ካለመነካቱ
ብዛት ማለት ነው።
ከብዛቱ አንጻር ምንም እንደሌለ ነው እነዚህ startup ኦች ማለት ነው።
እንደሌለን ሁሉ ቆጥረነዋል።
በቃ ዝም ብለህ አሁን ትላንት አንድ ዝም ብሎ አንድ ምሳሌ ለመስጠት ነው። ወደ 50 ሺህ ሄክታር መሬት የሚይዝ የጊቤ የኩራዝ 5 የሚባለው ፕሮጀክት መሬቱም አልተነካም፣ ፋብሪካውም አልተጀመረም። ዝም ብሎ በስም ነው ያለው ኩራዝ 5 ማለት ነው። ግን በቃ በዓለም ላይ በፍጹም ልታገኘው የማትችለው የውሃ መጠን canal ተሰርቶለት በዛ ጋር ይሄዳል። እሱ ላይ አንድ startup company ቢሊዮኖች ይዞ invest ቢያደርግ ከ50 ሺህ ሄክታር ላይ የኢትዮጵያን በጣም good percent of የኢትዮጵያን ጤፍ አምርቶ ጤፍ እዚህ አርክሶ ኤክስፖርት ማድረግ ይችላል። እና እቺ ሀገር in terms of ምንድን ነው በ physical resource ምንም በቃ ምንም ተወዳዳሪ በቃ በቂ ነው ያለን።
ምንም ተወዳዳሪ የላትም። ምንም አትጠራጠር ያለን
ሰው ደግሞ አለን። ሌላኛው beauty ው ማለት ነው። አሁን privatization እና liberalization የሚፈሩ ሰዎች አንድ ያልገባቸው ነገር ምን መሰለ? ቴሌ liberalized ሆኖ እዚህ ሀገር አምስት ስድስት የውጭ ኩባንያ ቢኖር እኛ 100 ሚሊዮን ህዝብ ነን። እኛ 32 ሚሊዮን ተማሪ ትምህርት ቤት ያለን ህዝብ ነን። ከነዚህ ውስጥ ማለት ነው 10 ሺህ፣ 20 ሺህ፣ 100 ሺህ፣ 500 ሺህ የቴሌኮም expert ኦችና workers ፈጠርን ማለት ለዓለም ኤክስፖርት ማድረግ እንችላለን።
እንችላለን።
የእኛን ቴክኒሻኖች፣ የእኛን ኢንጂነሮች፣ because ትክክለኛው ስራ የመማሪያና expert ሆኖ በዓለም ላይ competitive የመሆኛው መንገድ የተመሰረተ ቢዝነስ እዚህ ሀገር መኖሩ ነው እንጂ በዩኒቨርሲቲ ልታስተምራቸው አትችልም።
Exactly. አይደለም
ስለዚህ ቴሌ liberalized ሆኖ እዚህ ሀገር 100,000 ሰው የሚቀጥሩ አምስት ስድስት ኩባንያዎች ቢኖሩን እዚህ ውስጥ የተቀጠሩ ሰዎች ውስጥ 10% ኡ ወደ ውጭ ሄዶ በዶላር በከፍተኛ ክፍያ ኤክስፖርት አደረግነው ማለት ምን ማለት እንደሆነ አስብ። Same is true ለ agriculture፣ same is true ለ construction፣ ለ mining፣ ለምናምን።
ለሁሉም ነገር።
እና እኔ ይታየኛል ማለት በጣም ይታየኛል ነገሩ እንትን ሲል።
አይ by the name of international security እና sovereignty የአሁን የምትላቸውን የ10 ሚሊዮን ወጣቶችን ህይወት ነው እየቀጨን ያለ ነው፣ እያበላሸን ማለት ነው።
አዎ exactly
ቴሌን liberalize ማድረግ እንደዚህ አይነት ችግር ያመጣል ብለህ ስትናገር ቴሌን liberalize ማድረግና ሌሎች ቴክኖሎጂዎችና ካፒታሎች ሲመጡ ተቀጥረው አውቀው ማለት practical የሆነ እውቀት ይዘው ለሌላ ሀገር ልንሸጣቸው፣ ከኛ ተርፎ ለሌላ ሀገር ልንሸጣቸው የምንችላቸው ወጣቶች ላይ አንተ የመቅጨት የማቀጨጭ ስራ እየሰራ የመፍረድ ስራ እየሰራ ነው ማለት ነው።
ያው የመፍረድ ስራ እየሰራ እና ኮስተር ብለህ ምሁር ነኝ ፕሮፌሰር ነኝ ብለህ ኢትዮጵያ artificial intelligence አይደለም የሚያስፈልጋት ግብርና ነው አይነት ብለህ ስታወራ ማለት ነው።
ስለዚህ አንዳንዴ አያስፈልጋትም ትላትና ከዛ ደግሞ በጣም ብዙ ዓመት ስላስተማርኩኝ ምናምን ነገር ስላረኩኝ በ authority መናገር እችላለሁ ብለህ ደግሞ ትናገራለህ።
ብለህ ደግሞ
በመጀመሪያ ደረጃ አንተ አይደለም ስላስተማርከውና ስለ እንትን የሚናገረው። እኔ አንተን አስተምሬ ከሆነ ውጤቱ እኔ አይደለሁኝም፣ አንተ ላይ ያየሁት ነው። አንተ የት ደርሰሃል ነው።
sure።
ከዛ በኋላ እነዚህ ምሁራኖች ያስተማሯቸው ልጆች የት ደርሰዋል ነው፣
እነዚህ ምሁራኖች የመከሩት ሀገር የት ደረሰ ነው።
የት ደረሰ ነው።
አዎ፣ እነዚህ ምሁራኖች የመከሩት ሀገር ነው ይሄ እና የት ነው የደረሰው?
ስለዚህ እኛ ያለንበት ቦታ ይታወቃል። እኛ ያለንበት ቦታ ይታወቃል። አዎ፣ እኛ ያለንበት ቦታ ይታወቃል አለ።
እኛ እኮ ቢያንስ በሚዲያ መተን መንጫጫት የጀመርነው አሁን ነው።
እንደ ሀገር no፣ እንደ ሀገር ያለንበት ቦታ ይታወቃል።
አዎ
እንደ ወጣት ወጣቱ ያለበት ቦታ ይታወቃል።
ይታወቃል።
እንደ እንትን እንደ society society ው እንዴት suffer እያደረገ እንደሆነ ይታወቃል። ከዛ በኋላ ላለፉት 30 ምናምን ዓመት ስላስተማርኩኝ I can speak with authority ምናምን ነገር ብለህ paper ታቀርባለህ። ምን ማለት ነው? Authority ማለት ከዛ በኋላ የሚቀጥለውን generation ማዳን ነው።
ምን አፈራህ?
At least አፈራ አንድ ነገር ነው።
ምን አፈራህ?
አንድ እንኳን ሁለት ሰው የምትጠራው ደግሞ ከሌለህ ደግሞ ሌላው ቢቀር ለሚቀጥለው generation መጠንቀቅ ነው። I think እስከዛሬ የሰራሁት ነገር አሪፍ አይመስለኝም። Status quo ላይ ተከችሬ ነው ያለሁት። ስለዚህ ሌሎች የሚያስቡ ልጆች፣ ሌሎች ገና youngsters እየገቡ ይሄንን እንትን የፈተፈትኩትን ፍትፍት አድርቀው እንደገና ሌላ ድርቆሽ መስራት አለባቸው ብለህ ነው ማሰብ ያለብን። ፍትፍቱን ካልበላው ምናምን ነገር ብለህ መፈላሰፍ ደስ አይልም።
የሚያስጠላ ፍትፍት።
በቃ እውነት ለመናገር ደስ አይልም።